አንቺ ካልተመቸሽ ሀሳብሽን መቀየር እንዳትፈሪ፣ እንዳትፈሪ። Hello፣ ያስማማናል። አንቺ በህይወትሽ በወሰንሻቸው ውሳኔዎች በአጠቃላይ ላንቺ አይተሻቸው ሞክረሻቸው ወይም ደግሞ አዲስ ባገኘሽው እውቀት መሰረት ላንቺ እንደማይሆኑሽ ካወቅሽ ሀሳብሽን መቀየር በፍጹም እንዳትፈሪ። ህይወቱ ያንቺ ነው። አንድ እድል ነው ያለሽ። ማንም ሰው መጥቶ ያንቺን ህይወት አይኖርልሽም። ላንቺ ካልተመቸሽ አንቺ መቀየር ሙሉ መብት አለሽ።
የሰው ልጅ በህይወቱ ውስጥ ብዙም ጉዞዎች ሊጓዝ ይችላል። ወደ ሐጅ፣ ዘመድ ጥየቃ ክፍለ ሀገር፣ ለሕክምና ወደ አሜሪካ፣ ወደ ተለያየ ሀገር። አንዴ ግን አንድን ጉዞ ይጓዛል ላይመለስ። ያን ጉዞ ሞት እንለዋለን። ሞት ድንገት የሚመጣ እንግዳ፣ ያልተዘጋጀንለት እንግዳ። ምናልባት ከቤታችን ቦርሳዎችን፣ ሞባይል አንጠልጥለን ወጥተን እኛን አንጠልጥለውን ተሸክመውን ሊመለሱ ይችላል። ሱብሓነላህ፣ ሞት ድንገት የሚመጣ እንግዳ ነው። ልብሶቻችንን ለብሰን ወጥተን ምናልባት ጀናዛ የሚያጥብ ሰው ሊያወልቀው ይችላል። አልመውቱ ሁወ እንፊሳሙ ሩሒ አን ልጀሰድ፣ አካል ከሩሕ ከሚባለው ሌላ አካል ጋር የሚያደርገው መነጣጠል ሞት ይባላል። ሞት የጊዜው ገደቡ የተወሰነ ነው። አላህ ስብሓነ ወተዓላ ይህን ሱረቱ ኑሕ ላይ ሲያብራራልን إن أجل الله إذا جاء لا يؤخر لو كنتم تعلمون፣ የአላህ ጊዜ ገደብ እኮ ከመጣ አይዘገይም የምታውቁ ከሆነ ይለናል። በሌላም ሱራ ላይ አላህ ሲያስታውሰ ምን ይላል? ولكل أمة أجل፣ ለእያንዳንዱ ህዝብ የጊዜ ገደብ አለው። فإذا جاء أجلهم፣ የዕድሜ ጊዜ ገደቡ ሲመጣ لا يستأخرون ساعة ولا يستقدمون፣ ለሰዓታት እንኳ ساعة፣ ساعة የሚለው በአረበኛ ቋንቋ لحظة من الزمن።